ሰላም ለእናንተ ይሁን የአባቴ ብሩካን፣ እንዴት አላችሁ? ዛሬ በጣም በሕይወታችሁ የምትማሩበትን ድንቅ የሆነ ሚስጥር ለእናንተ ለመንገር መጥቻለሁ። ክብር ለኢየሱስ ይሁን። የምናገረው ስለ ህልም ነው። እግዚአብሔር ከሚናገርበት መንገድ አንዱ በህልም ነው። ሰዎች ወደ መኝታቸው ሄደው በሚተኙበት ሰዓት ላይ፣ ስጋቸው እርፍ በሚልበት ሰዓት ላይ መንፈሳቸው ኦንላይን ነው። በውስጣቸው ያለው መንፈስ ከእግዚአብሔር ጋር connect ያደርጋል ወይም ከመንፈስ ዓለም ጋር connect ያደርጋል። ስለዚህ እግዚአብሔር ከሚናገርበት መንገድ አንዱ በህልም ስለሆነ በጣም ልናስተውል ይገባል። እግዚአብሔር ሲናገር እንደዚህ አለ። እግዚአብሔር በአንድም በሌላም ይናገራል፣ ነገር ግን ሰው አያስተውልም የሚል ቃል አለ። ወገኖቼ፣ የማስተዋል መንፈስ ከሰባቱ መንፈስ አንዱ የማስተዋል መንፈስ ነውና የማስተዋል መንፈስ በጣም አስፈላጊ ነገር ነው። Especially የእግዚአብሔርን ድምፅ ለመስማት፣ የእግዚአብሔርን ድምፅ ለማስታወስና ለማስተዋል የማስተዋል መንፈስ በጣም በጣም ለአንድ ክርስቲያን፣ ለአንድ አገልጋይ በጣም አስፈላጊ ስለሆነ especially እግዚአብሔር በማስተዋል መንፈስ እንዲባረካችሁ መጸለይ ያለባችሁ። ስለዚህ እግዚአብሔር ሲናገር በህልም ይናገራል። እንዴት ነው ጌታ በህልም የሚናገረው? እዚህ ጋር አንድ ልነግራችሁ የምፈልግ ዋና point አለ። ብዙ ሰዎች ለህልም ብዙ ስፍራ የላቸውም። በህልም ያያሉ፣ ግን ብዙም ያን ህልም ካዩ በኋላ የመጸለይ ልምድ የላቸውም። እግዚአብሔር ሆይ፣ በዚህ ህልም ልታስተምረኝ ያሰብከው ሐሳብ ምንድን ነው ብለው እግዚአብሔርን አይጠይቁትም። እግዚአብሔር ግን በህልም አልፎ እየተናገረ ነው ያለው እና ዛሬ የምነግራችሁ ዋና ሐሳብ ምንድን ነው? ህልም ታያላችሁ። የእናንተ የህልሙ አንኳር ወይም ደግሞ የህልሙ ዋና ሐሳብ ያለው ምኑ ጋር ነው የሚለውን ነገር ማየት አለብን። ብዙ ሰው ይህን ነገር አያውቅም፣ አይረዳም። ምንጊዜም ህልም ስታዩ የህልሙን መጀመሪያ ወይም መሃሉን ሳይሆን የህልሙ መጨረሻ ላይ focus አድርጉ። ዛሬ ምን ህልም አየሁ ብላችሁ ስታስተውሉ፣ ስታስቡ ህልም ታያላችሁ፣ ሙሉ ህልም ታያላችሁ ከጅማሬ እስከ መጨረሻ። ነገር ግን በጣም seriously ማሰብና መያዝ ያለባችሁ የህልሙ መጨረሻ ላይ፣ የህልሙን መጨረሻ check አድርጉት፣ focus አድርጉት። ስለዚህ እግዚአብሔር ሊያወራችሁ የፈለገው ሐሳብ እዛ ጋር ነው ያለው፣ የህልሙ መጨረሻ ላይ። ብዙ ሰዎች የህልሙን መጀመሪያና መሃሉን ነው ብዙ ሰዎች focus የሚያደርጉት። ወደ መኝታችሁ ከመሄዳችሁ በፊት አስቀድማችሁ በእግዚአብሔር ፊት ጸልያችሁ ተኙ። አንደኛ እንቅልፋችሁን በክርስቶስ ደም ሸፍኑ። ሁለተኛው ህልማችሁን በክርስቶስ ደም ሸፍኑ። Because ሌሊት ሌሊት ላይ ህልምን የሚሰርቁ መናፍስቶች ይላካሉ። አንደኛ የጣፈጠ እንቅልፍ እንዳትተኙ። ብዙ ሰዎች by the way ቅዠት አየሁ ይላሉ። ቅዠት ከ demon ነው ወይም ከስጋ ሐሳብ የሚመጣ ነገር ነው እና በጣም disorder የሆነ እንቅልፍ፣ ምቹ ያልሆነ እንቅልፍ የሚተኛ ሰው እነግራችኋለሁ ከመንፈስ ዓለም የሆነ ነገር አያይም። የስጋውን ነው የሚያየው ወይም ከጨለማ ነው የሚያየው። ነገር ግን የጣፈጠ እንቅልፍ የሚሰጠው ከእግዚአብሔር ስለሆነ እግዚአብሔር ትክክለኛ ህልምን የሚያሳያችሁ በጣፈጠ እንቅልፍ ላይ ነው። የጣፈጠ እንቅልፍና ትክክለኛ ህልም ይገናኛሉ። ስለዚህ በሶስት ነገር ጸልዩ። አንደኛ ወደ መኝታችሁ ከመግባታችሁ ከመሄዳችሁ በፊት እግዚአብሔር ሆይ የጣፈጠ እንቅልፍ ስጠኝ፣ እንቅልፌን ባርክልኝ ብላችሁ ጸልዩ። አንደኛ። ሁለተኛው የምታዩትን ህልም የሚሰርቁ መናፍስቶች ስላሉ ህልማችሁን በክርስቶስ ደም ሸፍናችሁ ጸልያችሁ ክፉን አስራችሁ ተኙ። ሶስተኛው እግዚአብሔር ሆይ የምታሳየኝን ህልም እንዳስታውስና ትርጉሙን ስጠኝ ብላችሁ ጸልዩ። This the point። ነገር ግን ቅድም ስነሳ ካስታውሳችሁ ነግሬያችኋለሁ። የህልማችሁ ዋና አንኳር ሐሳብ ያለው የህልሙ መጨረሻ ላይ ነው። ይሄ በጣም ሚስጥር ነው የምነግራችሁ። በደንብ በጌታ check አድርጉት። በህይወቴ የተማርኩበት ነገር ነው የምነግራችሁ ቅዱሳን። ስለዚህ አምናለሁ በዚህ ትምህርት በጣም እንደምትማሩበት አምናለሁ። እስከ ዛሬ በአገልግሎት ልምዴ የእግዚአብሔር መንፈስ ያሳየኝን ያስተማረኝን ነገር ለእናንተ ይጠቅማችኋል የምለውን ነገር ከዚህ በኋላ ጌታ በረዳኝ መጠን ይዤ እመጣለሁ። ሁላችሁም ይሄንን ቪዲዮ የምታዩ በሙሉ፣ አንደኛ ይሄ የዩቲዩብ account ኡ በጣም late ሆኗል። ከጀመርን almost 4 ዓመት አለፈ። ነገር ግን እንደሚገባ መጓዝ አልቻለም። ስለዚህ ይሄን ቪዲዮ የምታዩ ሰዎች፣ የአባቴ ብሩካን በሙሉ ሁላችሁም subscribe አድርጉ፣ እንዲሁም like አድርጉ። በመጨረሻም ደግሞ በ comment መስጫ ላይ ሐሳብ አስተያየት ካላችሁ ጻፉልኝ። ለምትወዷቸው ወንድሞች እናቶቻችሁን ይሄን ሚዲያ ላይ ይሄንን የዩቲዩብ የዚህ የቪዲዮውን link ለ family ዎቻችሁ ለጓደኞቻችሁ ላኩላቸው። ወዳችኋለሁ። ሌላ ጊዜ በሰፊ በሌላ ትምህርት ወይም በሌላ ፕሮግራም እንገናኛለን። መልካም ጊዜ። ሻሎም።